ስሜ ተማሪ መልሽ ይርጋ እባላለሁ። የሀበሻ ኮሌጅ ተማሪ ነኝ፣ አንደኛ ዓመት። እና አሁን እዚህ እኔ የተገኘሁትኝ ሀገራችን በደረሰባት ተጽዕኖ ግንባር ለሄዱ ምንሻ አርሶ አደሮች ሰብላቸውን ለመሰብሰብ ነው እዚህ የመጣሁትኝ። እና አሁንም ቢሆን ወደፊት ነገሩ የሚቀጥል ከሆነ፣ ነገሩ ግብ እስከሚመታ፣ እነሱ እስከሚወድሙ ያለብኝን የራሴን ድርሻ መወጣት እስከ ግንባር ድረስ ሄጄ የራሴን ድርሻ ልወጣ ቃል ገብቻለሁ። አሁንም ወደፊትም እሄዳለሁ።
ስሜ ማቲያስ ያርጋል እባላለሁ። የሀበሻ ኮሌጅ የሁለተኛ ዓመት የ accounting ተማሪ ነኝ። ያው ለዚህ ዘመቻ ያነሳሳን ነገር ቢኖር የሰላም ጉዳይ ነው። የሰላም ጉዳይ እንደሚታወቀው ሰላም ካለ ማንም ሰው መንቀሳቀስ መሄድ ስለማይችል የሰላም ጉዳይ ነው። Plus that ደግሞ እንግዲህ አባቶቻችን እነዚህ እየተዋጉ የሚገኙ እኛ ተማሪ እንደመሆናችን መጠን ያለው ንብረታችን ቀጣይ ሀገራችን confidential የሚናገርበት ሰላም ስለምትሆን በዛን ሰዓት የሚያስፈልጋቸውን ግብዓት እንዲያገኙ የእነሱን አዝመራ እየሰበሰብን እንገኛለን።
እንደሱ ነው የሚቀመጥ
ቀጣይ ወደ ይሄ አይደለም፣ ይሄ በጣም ቀላሉ ነገር ነው። አዝመራ መሰብሰብ ቀላል ነገር ነው። እኔ ከራሴ ጀምሮ ማንኛውም ሰው እስከ ግንባር መዋደቅ ድረስ ማለት ነው፣ ግንባር እስከ መሄድ ድረስ የምናደርገው situation ወይም condition ይኖራል ብለን ብዬ አስባለሁ።
እንደ አንድ ተማሪ ከወጣቱ የሚጠበቀው ለሀገሩ መቆም ነው። ሀገር ሰላም ስላላደረች እኛም ሰላም እንደማንሆን፣ በቃ ሰላም መሆን እንደማንችል ቀጣዩን ግብ መምታት እንችላለን። ያንን ነው እየሰራን ያለ ነው። በቃ ለሄዱ እንትኖች አንድ ለአምስትም ሆነ እንደዛ እየተደራጀን እንደዚህ ለሄዱትን ሰብላቸውን መሰብሰብ፣ በጎን ደግሞ በሶ ምናምን ማዘጋጀት። እንደ አንድ ተማሪ አሁን እኛ እንደ ትምህርት ቤት እንደ ሀበሻ ኮሌጅ የዚህን አርሶ አደር ሰብል ለመሰብሰብ ነው የመጣ ነው። ለወደፊትም በቃ እስከ ግንባር ድረስ መሄድ ነው ቃላችን።
አሁን በነገራችን ላይ ሙሉ ወጣት እዚህ ነው ያለው። አባቶቻችን ታላላቅ ሰዎች ናቸው እዛ የተዋደቁ ያሉ። ስለዚህ እዚህ ያሉ ወጣቶች በብር በባንዳ ከመገዛት ይልቅ፣ ነገር ከመተንኮስ ይልቅ እንደዚህ የሄዱትን የሰዎችን አዝመራ በመሰብሰብ፣ ግብዓት በማቅረብ፣ የተለያዩ situation ኦችን ወደ እነሱ set up በማድረግ ማድረግ አለበት ብዬ አስባለሁ። ከዚህ በተጨማሪ ደግሞ ራሳችን ready አድርገን መጠበቅ፣ ሰልጥነን ራሳችን ተዘጋጅተን በምንም ነገር ራሳችን ብቁ አድርገን መጠበቅ አለብን። ምክንያቱም እነዚህ ዛሬ የሄዱ ሰዎች ታላላቅ ሰዎች ናቸው። የሆነ ነገር ቢፈጠር እነሱን ተክተን መቅረብ ስላለብን ለሌላው ወጣት ማስተላለፍ የምፈልገው ነገር ቢኖር ሁሉም ራሱን ready አድርጎ ይቀመጥ ነው፣ ከራሴ ጀምሮ ማለት ነው።
አበበ ወንዲፍራው እባላለሁ። የሀበሻ ኮሌጅ የቦርድ ሰብሳቢና ዲን ነኝ። አሁን ያገኛችሁን የዘማች አርሶ አደሮችን ማሳ ሰብል እየሰበሰብን ያገኛችሁን። እንግዲህ እንደነገርኳችሁ የመጣ ነው ከሀበሻ ኮሌጅ ነው። ሀበሻ ኮሌጅ እንደ ሀገር በገጠመን ችግር ምክንያት የህልውና ዘመቻ የመንግስትን ጥሪ ተቀብለን የተለያዩ እንቅስቃሴዎችን ስናደርግ ቆይተናል። ከከተማ አስተዳደሩ ጋር በመተባበር ለዘማቾች ወደ
ኧረ ጎበዝ! ኧረ ጎበዝ! የአማራ ልጅ! ኧረ ጎበዝ! እንፈራዋለን፣ እንገጥመዋለን። ኧረ ጎበዝ! ኧረ ጎበዝ! የአማራ ልጅ! ኧረ በለው! ኧረ ጎበዝ! እንፈራዋለን፣ እንገጥመዋለን።
ያላቋረጠ እንትኖች ድጋፎችን ነበረ ስናደርግ የነበረው። ፍየልም ከዚህ በፊት ፍየል ገዝተን የላክንበት ሁኔታ ነበረ። በብርም ደረጃ ለመከላከያ አግዙ በተባለበት ሰዓት የማንንም እንትን ሳንጠይቅ በገንዘብ ደረጃም ስናግዝ ነበረ። ወደፊትም አጠናክረን የምንቀጥለው ነው የሚሆነው ጉዳይ መጨረሻውን እስክናየው ድረስ፣ እንደ ሀገር የመጣብንን ሀገር የማፍረስ ወራሪ ኃይል እስከ ወዲያኛው ድረስ መታገል ስላለብን የአክሲዮን አባላቶችም በተለያየ activity በመሳተፍ፣ ለምሳሌ አንደኛው የአክሲዮን አባላችን ግንባር ድረስ ሄዶ በመፋለም ግንባር ላይ ነው ያለው፣ እየተፋለመ ነው ያለው። ስለዚህ እዚህ ላይ የምታዩት ሁሉም ተማሪው የሰላም መማር ማስተማሩ እንቅስቃሴ የሚጀመረው እና በሰላም የሚሄደው እንደ ሀገር ብሎም እንደ ክልል ደግሞ የመጣብንን ጠላት ለአንዴና ለመጨረሻ ጊዜ ፍጻሜውን ሲያገኝ ነውና እዚህ ላይ የሚያቆም አይደለም። ሰብል በመሰብሰብ ብቻ የምናቆመው ጉዳይ ሳይሆን እኛም ራሳችን ተማሪዎችም ሁላችንም ተባብረን ሂደን በተባበረ ክንድ ለአንዴና ለመጨረሻ ጊዜ ሰላማችን አረጋግጠን ወደ ልማታችን፣ ወደ ሰላማችን፣ ወደ መማር ማስተማሩ ጸጥ ያለ ህይወት፣ ጸጥ ያለ ወደፊት ነገን የምናስብበት፣ ነገ የተሻለች ኢትዮጵያን የምናይበት ጊዜ ነው የሚሆነው ብለን እናስባለን። ድል ለኢትዮጵያ ሕዝብ፣ ድል ለአማራ ሕዝብ፣ የተባበረ ክንድ ለሀገራችን፣ ነገ የተሻለ ህይወት፣ ነገ የተሻለ ነገር ለመኖር ሁላችንም ተባብረን እንሰራለን ነው የምለው። በዚሁ አጋጣሚ ማስተላለፍ የምፈልገው ነገር ቢኖር ሁላችንም እያንዳንዳችን የበኩላችን አስተዋጽኦ ማድረግ ብንችል በየጃምቦ ቤቱ፣ በየጫት ቤቱ፣ በየሺሻ ቤቱ ተቀምጠን ሌላ የማይመለከተንን ነገር ከምንተነትን ይልቅ የእያንዳንዳችን እንዳንድ ዜጋ contribute ብናደርግ በአጭር ጊዜ ውስጥ ጠላታችን ለአንዴና ለመጨረሻ ጊዜ አሳፍረን ግብረ አበሮቹንም ድል ነስተን ወደ ቀድሞ ሰላማችን ተመልሰን ስራችንና አገራችን በሰላም እናስቀጥላለን የሚል እምነት አለኝ። እናደርገዋለን ደግሞ።
ጋሻ የተረፈ እባላለሁ። የፍኖተ ሰላም ከተማ አስተዳደር ግብርናና አካባቢ ጥበቃ መሬት አስተዳደር ጽሕፈት ቤት ኃላፊ ነኝ። ዛሬም እንደ ትላንቱ አርሶ አደራችን ዘማች፣ አምራች፣ ሁሉን አቀፍ የሆነ አርሶ አደር ስለሆነ በከተማችን ውስጥ ባሉ ሁለት የገጠር ቀበሌዎችና እንዲሁም በከተማ አካባቢ ያሉ አርሶ አደራችንን በህልውና ዘመቻው የተሳተፉትን በሙሉ አሁን ባለው በተፈጠረው አገራዊ ችግር ምክንያት ወደ ዘመቻ ስለሄዱ ሰብላቸውን በመሰብሰብ ላይ እንገኛለን። ዛሬ እየሰበሰብን ነው የምንገኘው የአቶ ፈቃዱ የዘማች ፈቃዱ ስንዴ ስብሰባ ላይ ነው ያለነው። አሁን ላይ የተፈጠረውን በተለይ የሰብል እጥረት በህልውና በጦርነት ምክንያት በሌሎች አካባቢዎች በሌሎች ዞኖች በክልላችን ውስጥ የጠፉትን ሰብሎች ለማካካስና የሰብል ብክነት እንዳይፈጠር በወቅቱ የአርሶ አደራችን ማሳ ልቦናቸው በአንድ ተሰብስቦ የሄዱበትን ዓላማ ግብ መጥተው ድንበራቸውን አስከብረው እንዲመጡ ህብረተሰባችን በተለይ ተማሪው፣ አርሶ አደራችን፣ የመንግስት ሰራተኛው፣ ማንኛውም ህብረተሰብ አሁን ባለው የህልውና ዘመቻ የድርሻውን እየተወጣ ነው ያለ። በዚህ በግብርና ስራችን ላይ በተለይ የተለያዩ ሰብሎችን በመሰብሰብ እንገኛለን። ሰብል የደረሰ ሰብል በቆሎ አለ፣ ስንዴ አለ፣ ጤፍ አለ። ከአሁን በፊት የሄዱ ወደ 36 የሚሆኑ ዘማቾች አሉ እንደ ከተማ የዘማች ቤተሰቦችን እነዚህን በቆሎ ከ7.5 ሄክታር በላይ ሰብስበናል። እስካሁን ባለው ጤፍ ወደ 12 ሄክታር ሰብስበናል።
ያልያዛችሁ ወደዚህ ነው፣ ወደዚህ ነው አለ። እዚህ ላይ አንድ
የሚሆን የአርሶ አደር ማሳዎችን ዘርተናል። በቆሏቸውን ሰብስበን እንደገና ዳግም ልማት ላይ በቀሪ እርጥበት ሽምብራ ተዘርቶላቸው አሁን ቆንጆ ሆኖ ይገኛል። ሌሎችንም በርበሬም ያላቸው እንደገና በአትክልት ዘርፍ ደግሞ ቡና ያላቸው አሉ። በእኛ በሁለቱ የገጠር ቀበሌ ውሃ ስለሆነ በተለይ ባከል አካባቢ ቡና እየተለቀመላቸው ነው ያሉ። ማንኛውንም ድጋፍ እየደገፍነ በተለይ በተለይ በጦርነቱ ምክንያት የተጎዳውን ምርት ያላመረተውን ሊያካክስ በሚችል መልኩ የመስኖ ስራንም አቀናጅተን ከሰብል ስብሰባው ጋር እየሰራን ያለንበት ሁኔታ ነው ያለ። ሁሉም ሰው ከሊቅ እስከ ደቂቅ የዚህን የህልውና ዘመቻ ውስጥ ያሉትን በድርሻው የዘማች ቤተሰብን ሰብል በመሰብሰብና በማገዝ ደረጃ ነው ያለን። አሁን ጥሩ ሁኔታ ነው ያሉ። እንግዲህ እነሱም ድል አድርገው በሰላም እንዲመለሱ ትልቅ ምኞትና ተስፋ አለን።
እሺ፣ እኔ ዘውዴ ጥላሁን እባላለሁ። መኖሪያ ሀገሬ ቀረር ቁስቋም ነው። ማህበርተኛም ተመራሪውም ምንሻውም ሁሉም እየረዳኝ ነው።
ያንን ወንበዴ ኧረ ጎበዝ! ኧረ ጎበዝ! ኧረ ጎበዝ! ኧረ በለው! እቤቱ ድረስ ኧረ ጎበዝ!
ስንዴውም ሂዶ አሁን ዛሬ ሂዷል፣ ነገ እንዲበራይልኝ እፈልጋለሁ። ማሽላም ተቆርጧ እንዲገለጥልኝ እፈልጋለሁ። ዳጉሳማ ላይ እንድታጨድልኝ እፈልጋለሁ።